ናቸው። ስድስተኛው Empower the Community Weekend ቅዳሜ August 20 በዋሽንግተን ዲሲ Convention Center ደመቅ ብሎ ይውላል። Career pavilion አለን፣ ስራ ለምትፈልጉ ሰዎች። Health pavilion አለን፣ screening፣ cooking ደግሞ የምናደርግበት፣ ለልጆች ቀኑን ሙሉ የሚዝናኑበት የሚጫወቱበት ቦታ ይኖራል። ለ small business እዚህ ያዘጋጀነው ፕሮግራም አለ። ትልልቅ እንግዶችን panel discussion ላይ አቅርበን discuss የምናረጋቸው የምንወያይባቸው መድረኮች ይኖራሉ። Vendor ኦች ይኖራሉ። ስለዚህ እንዳያመልጣችሁ ካሁኑኑ ቲኬት ግዙ። Website ኣችን ላይ አስቀድማችሁ ከገዛችሁ $20፣ በር ላይ $25፣ ልጆች ደግሞ ከ12 ዓመት በታች ላሉ በነፃ ነው። እንዳያመልጣችሁ ከአሁኑ register አድርጉ። Vend ማድረግ ለምትፈልጉ፣ ምርታችሁን ማስተዋወቅ ለምትፈልጉ ደግሞ salonb@empowercw.com በሚለው ብትልኩልን የተወሰኑ ቦታዎች ስላሉን በዛ ልናስተናግዳችሁ እንችላለን። እንዳያመልጣችሁ። ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? እንግዲህ የዛሬ ፕሮግራማችን የሄለን Show 22ኛ season ማጠቃለያ special ፕሮግራም ነው። በዛሬ ፕሮግራም በጣም ትልቅ እንግዳ፣ በጣም የምናከብራቸው፣ በጣም የምናደንቃቸው፣ ለሀገራችን በጣም ትልልቅ ስራ ሰርተዋል ከሚባሉት ውስጥ አንዷ የሆኑትን ትልቅ እንግዳን የጋበዝኩላችሁ ክብርት መዓዛ አሸናፊ የኢትዮጵያ ጠቅላይ ፍርድ ቤት ፕሬዚደንት፣ እንኳን ደህና መጡ። እንግዲህ ክብርት መዓዛን ማስተዋወቅ የለብኝም፣ ሁላችንም ስራቸውን እናውቃለን። ግን ለመጥቀስ ያህል ክብርት መዓዛ የህግ ባለሙያ፣ የሴቶችን ማህበር መስራች እና ስራ አስፈጻሚ ለብዙ ጊዜ፣ ከዛም በመቀጠል እናት ባንክን co-founder እንደዚሁም ደግሞ board chair፣ ለመጀመሪያ ጊዜ በሴትነት board chair ያደረጉ ናቸው። ከዛም በመቀጠል አሁን ያሉበትን ሹመት ላይ ከመድረሳቸው በፊት ሰብአዊ መብቶችን በመታገል፣ መብት ተከራካሪ በመሆን፣ ሴቶችን ጉዳይ በተመለከተ፣ human rights ን በተመለከተ ብዙ advocacy ና activist በመሆን ብዙ ስራ የሰሩ ናቸው። በኢትዮጵያም ብቻም ሳይሆን አፍሪካም ውስጥ women's right ን በተመለከተ በብዙ መልኩ ብዙ ለውጦችን በህግ ደረጃ ያመጡ ትልቅ ሴት ናቸው። እንግዲህ የክብርት መዓዛ አሸናፊ በስራቸው በ internationally በሀገራችንም ውስጥ እውቅና ያተረፉ፣ ብዙ ሽልማትን የተቀበሉ ናቸው። ከነዚህ ውስጥ ጥቂቶቹን ለመጥቀስ ያህል African Leadership Prize Hunger Project በ2008፣ እንደዚሁም ደግሞ Women of Courage for Ethiopia Award ከ United States government በ2008 ተቀብለዋል። እንደዚሁም በቅርብ ጊዜ የአሜሪካዋ Supreme Court Justice ሩት ቤደር ጊንስበርግ ባለፉበት ጊዜ የእሳቸውን ፈለግ የተከተሉ ሰባት prominent judges global recognition ተሰጥቷቸዋል። ከነዚህ ውስጥ አንዱ ነበሩ። እንግዲህ ክብርት መዓዛ አሸናፊ እንኳን ደህና መጡ ወደ ስቱዲያችን። እንግዲህ ክብርት ወይዘሮ መዓዛ አሸናፊ ይሄንን አጋጣሚ ተገኝቶ ዋሽንግተን ዲሲ in our studio ከእርሶ ጋር ይሄንን ቆይታ ለማድረግ በመቻሌ በጣም ደስ ብሎኛል። ለምን ሳስበው ይሄንን I know አስቤበታለሁ። ይሄንን hopefully ይሄንን እድል አገኛለሁ አንድ ጊዜ ብዬ ሳስብ አገራችን ነበር ይሄንን interview ማስበው፣ ግን አሁን ይሄ እድል ተገኝቶ እኛ ስቱዲዮ ድረስ በመምጣቱ በጣም ደስ ብሎኛል። አሜሪካን ሀገር እንግዲህ የመጡበት በጣም ደስ የሚል occasion፣ የመጀመሪያ ልጆ ኮሌጅ graduate አድርጋ ሲያትል አደለ? በጣም ለዛ ነው እንግዲህ ለ celebration ነው አደለ የመጡት።
ልክ ነው፣ እውነት ነው።
በጣም ደስ የሚል occasion፣ እንኳን ደስ አሎት። ልውሰዶትና ወደኋላ ስለ ልጆም ቢነግሩኝ ደስ ይለኛል። ሁለት ሴት ልጆች ነው ያሉት። ሁለቱም እዚህ ሀገር ነው የሚማሩት። በጣም የሚያኮሩ ልጆች ነው ያሉት። ግን እንደው እንተዋወቆ ልበልና የተወለዱበት ልጅነቱ፣ ቤተሰቦ እንዴት ነበረ ብል ከዛ ብጀምር ደስ ይለኛል።
እሺ ሄለን፣ በጣም አመሰግናለሁ። እኔም ደግሞ ይሄ አጋጣሚ ተፈጥሮ እዚህ ዋሽንግተን መጥቼ ከእናንተ ጋር ከአንቺ ጋር ለመገናኘት፣ ቁጭ ብለንም አንዳንድ ነገሮችን ለመወያየት አጋጣሚው ስለተፈጠረ እኔም በጣም ደስ ብሎኛል። እንዳልሽው ነው እንግዲህ የመጀመሪያ ልጄ ተመርቃ ከዩኒቨርሲቲ፣ በዛ ምክንያት ነው የመጣነው። በጣም ደስ የሚል አጋጣሚ ነው የነበረው። ምክንያቱም ቤተሰቦቻችን፣ ወንድሞቼ እህቶቼም ከተለያየ የዓለም ክፍልም መጥተው ቤተሰቡንም አጠቃላይ celebrate ያደረግንበት ጊዜ ነበር እና ጥሩ ጊዜ ነው ያሳለፍኩት።
በምንድን ነው የተመረቀችው?
በ architecture ነው የተመረቀችው፣ በ honor ነው የተመረቀችው።
ጎበዝ።
በጣም ጎበዝ ተማሪ ነች።
አሁን ደግሞ ከኮሎምቢያ ዩኒቨርሲቲ ማስተርሷን ለመስራት እድል አግኝታለች። ደስ ብሎኛል።
እንግዲህ አጀማመሯ እንደ እናቷ በጣም ጎበዝ ሴት ይመስላል ነገሩ።
ይመስላል እንግዲህ ይመስላል።
ደስ ይላል በጣም፣ እንኳን ደስ አለት።
አዎ፣ መጨረሻውን ያሳምርላት።
አሜን።
ተወልጄ ያደግኩት እኔ ገጠር ነው። አሁን እንኳን ከተማ እየሆነ ነው። ቤኒሻንጉል ጉሙዝ ነው እኔ ተወልጄ ያደግኩት።
እሺ።
አዲስ አበባ የመጣሁት 17 አመት ሲሆነኝ 12ኛ ክፍል በመጨረሴ ዩኒቨርሲቲ የመግባት እድል ስላጋጠመኝ ነው። ከዛ በኋላ ግን ያው አዲስ አበባ ነው የኖርኩት። እኔ የመጣሁት እንግዲህ እንደ አብዛኛው የኢትዮጵያ ቤተሰብ ሰፋ ካለ ቤተሰብ ነው። አምስት ሴት እህቶች አሉኝ፣ አራት ወንድሞች አሉኝ።
Wow።
እና አባቴ መንግስት ሰራተኛ ነበር። እናቴ ደግሞ የቤት እመቤት ሆና እኛን የምታሳድግ በጣም ታታሪ ሴት ነች። አሁንም በህይወት አለች። አባቴ ግን በህይወት የለም። እና በዛ ሁኔታ ነው ያደግኩት። ትልቁ ነገር ለእኔም ሆነ ለቤተሰብ አባሎች የጠቀመን ወላጆቻችን በትምህርት ያምኑ ነበር። ጊዜው የቆየ ቢሆንም እነሱም ደግሞ ብዙ የትምህርት እድልም ባይኖራቸው በትምህርት ያምኑ ነበር እና እኛን በመደገፍ፣ እኛን በመምራት ትምህርት እንድናገኝ አድርገዋል። ከዛ ውጭ ደግሞ እኔ ከትምህርቱም ሌላ ደግሞ በጠባይ፣ በስነ ምግባር እንድናድግ አድርገዋል። ምክንያቱም ስነ ምግባር በአጭር ጊዜ የሚገኝ ነገር አይደለም።
ልክ ነው።
የ character ነገር በረጅም ጊዜ የሚገነባ ነው። እሱንም ከቤተሰቦቻችን የወሰድን፣ ከአካባቢያችን የወሰድን ይመስለኛል። እንግዲህ ይሄ ነው የሚመስለው። በማድግበት ሰዓት ትንሽ feisty ነበርኩኝ። እንደ በኋላ አዎ፣
ያላስ ልጠይቅ ነበረ። እህትና ወንድሞቹ ስለ እርስዎ ምን ይላሉ?
ሳድግ ሁሉንም ነገር ለምሳሌ እንደ ሌሎቹ እህቶቼ ወንድሞቼ የምቀበል፣ ሁሉንም አርግ የተባልኩትንም ላላደርግ እችላለሁ። ምናልባት አምስተኛ ልጅ ስለሆንኩ በዛ ምክንያትም ሊሆን ይችላል።
ሊሆን ይችላል። Yeah።
አንዳንዴ ቤተሰብ ውስጥም ያው ስናድግ እንግዲህ መደባደብም አለ። እሱም ላይ እኔ ትንሽ አስቸጋሪ ነበርኩኝ።
አንደኛ ነበሩ።
በኋላ እያደግኩ ሲሄድ በተለይ ዩኒቨርሲቲ ከገባሁ በኋላ በጣም ቀዝቀዝ አልኩኝ። ለውጭ ሰው ደግሞ በጣም ተግባቢና በጣም ለስላሳ ሆንኩኝ በኋላ። እና ይሄን ይመስላል እንግዲህ። ግን ከልጅነቴም ጀምሮ ተገቢ ያልሆነ ነገር፣ ሌሎቹን የሚበድል ነገር ለማየት አልፈልግም ነበር እና ብዙ ጊዜም ብጣላ ምንም ብል በእንደሱ አይነት ነገርም ነው የምጣላው። ከትምህርት ቤት ውስጥ የሚሆን ቤት ውስጥ የሚሆን ለራሴ ብዬ ሳይሆን ብዙ ጊዜ የሌሎች ሲጎዱ ብዙም ደስተኛ አልነበርኩም እና ያንኑ ይዤ ነው ያደግኩት።
So ያ activism እንግዲህ ከልጅነቶም ነበረ። አንድ ሲናገሩ የሰሙት ታሪክ ነበረ። Maybe ለአድማጭ ተመልካቾቻችን ቢሰሙት ደስ ይለኛል ያልኩት ብሔራዊ ትምህርት ያስተምሩ ነበረ ከነበሩበት ቦታ አደለ። I feel like ያኔ ይመስለኛል እንደው በዛ መልስ በሰጡት መልስ ይመስለኛል እንደው ማንነቶንም የተረዱ ይመስለኛል አደለ። እስቲ ያችን ታሪክ ቢያጫውቱን ደስ ይለኛል።
ይመስለኛል አንድ ጊዜ በደርግ ጊዜ፣ እኛ ያደግነው በደርግ ጊዜ ነው። High school ተማሪዎች ሆነን መሰረተ ትምህርት እናስተምራለን፣ ፊደል እናስተምራለን፣ ቁጥር እናስተምራለን። እና እኛ አካባቢ በድርቅ ምክንያት ከሰሜን የሀገራችን ክፍል መጥተው settle ያደረጉ ሰዎች አሉ፣ ቤኒሻንጉል ጉሙዝ እና ሰፈራ ጣቢያ ይባላል። እና እዛ ሄደን 11ኛ ክፍል እያለሁ ማስተማር ነበረብን እና 17 እንሆናለን። ሁለት ሴቶች አለን፣ ሌሎች ወንዶች ናቸው። እዛ ሰፈራ ጣቢያ ሄደን ቦታ ተሰጥቶን ትምህርት ለማስተማር እዛ መኖር ስንጀምር ሁለት ሴቶች አላችሁ፣ በቃ ካሁን በኋላ ምግብ የምትሰሩት እናንተ ናችሁ ተባልን። እኔ ደግሞ ብዙም በዛ በኩል በቤት ስራ አይደለም ዝንባሌ፣ ብዙ ጊዜ የውጭ ሰው ነኝ። ግፋ ቢል እላላካለሁ፣ ሱቅ እላካለሁ እንጂ ብዙ የቤት ስራ ላይ ብዙም እንትን አይደለሁም። በዛ ላይ ደግሞ ምንም አልገባኝም ጥያቄው፣ ምክንያቱም እኔ ሴት ስለሆንኩ ለምንድን ነው እዚህ ጋር ወጥና እንጀራ እንድሰራ የሚጠበቀው ብዬ እዛ ውስጥ አለመግባባት ሁሉ ተፈጠረ። እና በዛም በሌላ ምክንያት ያው እሷ እምቢተኛ ነች ተብዬ ሁሉ በዛ እድሜ እስር ቤት ሁሉ ታስሬ ያውቃለሁ እና ታሳምጻለች እየተባልኩኝ እንደዛ ነው ታሪኩ።
ያን እንግዲህ ጥንካሬም የመጣው በእንደዚህ አይነት ፈተና ውስጥም ሲታለፍ ነው። እና እንግዲህ አሁን ያሉበት ደረጃ አለ። ይሄ እንግዲህ በአካባቢው ጠበቆች ያሉ አይመስለኝም በብዛት ሴቶች በተለይ እንደ role model አድርገው የሚመለከቱት፣ እንደ mentor አድርገው የሚመለከቱት። እና በጣም በህይወቴ ላይ ተጽዕኖ አድርጎብኝ አንድ ቦታ መድረስ እችላለሁ የሚለው vision እንዴት አይምሮ ውስጥ መጣ? Especially ያሉበት አካባቢ እነዚህን ነገሮች professional women የሚያዩበት ሁኔታ አይደለም። ሰዎች ትልልቅ ቦታ የደረሱ ሴቶችን የሚያዩበት አካባቢ አይደለም። እንግዲህ እናቶም ያው ባይማሩም በትምህርት የሚያምኑ ሴት ነበሩ፣ ተማሪ ይላሉ። አባቶም እንደዚህ። ግን visualize ለማድረግ የቻሉት ወይም mentor ያደረጉት ወይም በጣም influence ያደረጉት ሰው ነበረ?
እንግዲህ በጊዜው ብዙ ባይሆኑም የተወሰኑ ሴቶች ትምህርት ቤት እንደሚሄዱ እናውቃለን። High school አልነበረም እኛ ጋር ያን ጊዜ። ነገር ግን ሌላ ከተማ እየሄዱ እከሊት እኮ ሁለተኛ ደረጃ ትምህርት ቤት ልትማር ሄዳለች፣ ከዛ ደግሞ ዩኒቨርሲቲ ገብታለች ተብሎ ሲጠቀስ እንሰማለን። ስለዚህ ዩኒቨርሲቲ መግባት እንደ ጎል የምንይዘው ነገር ነበር። በኋላም ደግሞ የኔ ታላላቅ እህቶች እንደዚሁ ዩኒቨርሲቲ ገብተው ተምረዋል እና እኛም ያንን ተከትለን ከኋላ መሄድ እንደምንችል እናምናለን። ከሁሉ በላይ ግን I think እናቴ በጣም ጠንካራ ሰው ነች። ባትማርም፣ ፊደል ባትማርም ከኦርቶዶክስ ቤተክርስቲያን background አላቸው። አያቶቻችን ቄሶች ናቸው። አጠቃላይ ዘመናዊ ትምህርትም ባይሆን ስለ ትምህርት፣ የሃይማኖት ትምህርትም ቢሆን ስለ ትምህርት ግንዛቤ ነበራቸው። ደግሞ ጠንከር ካለ የ feminist background ነው እኔ የምመጣው ብዬ አስባለሁ። አያቴ ጭምር በጣም ጠንካራ ሴት እንደነበሩ 100 ዓመት ከሞላቸው በኋላ ነው የሞቱትና እናውቃቸዋለን። እና ገና ድሮ ሀገራቸው ሆነው፣ እሳቸው ከጎጃም ነው፣ እንጅባራ የሚባል ሀገር ነው ተወልደው ያደጉት። ድሮ ወንዶች ብቻ ናቸው እዛ ግዕዝ የሚማሩት፣ የሃይማኖት ትምህርት የሚማሩት፣ እና እሳቸው ግን እኔም አብሬ ካልተማርኩ ብለው የሴት ተማሪ አንቺ ደግሞ ከዚህ መቀላቀል የለብሽም ሲባሉ እንደነበር እንሰማለን። እና ጠንካራ የሆነ የሴቶች ቤተሰብ ነው የምንመጣው እና እሱ ምናልባት ሳናቀው፣ አዎ፣ መሰረት ሊሆን ይችላል።
Wow፣ መሰረት ሆነ። ልክ ነው። በጣም እንግዲህ በአብዛኛው እንግዲህ ከስራው በብዛት እርሶም እውቅናም ያገኙበትም ስራም ብዙም ለውጥ ደግሞ ለሀገሪቷ የሚያመጡበት የመጀመሪያው ስራው የህግ ባለሙያ ሴቶች ማህበር ሲቋቋም ነበር አደለ? እዛ co-founder ነበሩ፣ ስራ አስፈጻሚም ነበሩ። ለብዙ አመታት ብዙ ስራ የተሰራበት ድርጅት ነው። እንደዚሁም ደግሞ እናት ባንክ መስራች ከመስራቾቹ አንድ ነበሩ። Board chair ደግሞ for the first time ሴት የባንክ board chair ሲባል ብዙ የሴቶች first በሶ የመጀመሪያዋ በሶ ህይወት ብዙ ታይቷል እና ይሄም አንዱ ነው። እና እነዚህን ሁለት ተቋማት ሲጀምሩ የነበረበት vision እና አሁን ያለበትን ሲመለከቱ መድረስ ያለበት ቦታ ደረሰ ይላሉ? ያመጡትስ ለውጦች የእነዚህ ድርጅቶች ምንድን ናቸው ይላሉ? I know በጣም ሰፊ ጥያቄ ነው።
ያ ትክክል ነው። የህግ ባለሙያ ሴቶች ማህበርን ስንጀምር ህገ መንግስቱ እንደጸደቀ ነበር እና ህገ መንግስቱ ውስጥ የሴቶች የእኩልነት ጉዳይ እንዲካተት ተደረገ። ማለት ሴቶች ላይ አድሎ የሚያደርሱ ህጎችም ሆኑ አፈጻጸሞች መቅረት እንዳለባቸው፣ ከዛም አልፎ ደግሞ ሴቶች ታሪካዊ ጫና ስለነበረባቸው ይህንንም ደግሞ የሚያስተካክል የድጋፍ እርምጃ በማንኛውም ዘርፍ በኢኮኖሚውም፣ በፖለቲካውም፣ በማህበራዊ ህይወትም እንዲደረግ ህገ መንግስቱ ሲደነግግ ይሄንን እንደ አጋጣሚ ያየ ነው። ህገ መንግስቱ ይሄንን ብሏል። ስለዚህ ያንን ወደ ተግባር ለመቀየር ምንድን ነው መስራት የሚቻለው የሚለውን ነገር ተወያይተን ነው ማህበሩን ያቋቋምነው። ስለዚህ እኔ የኢትዮጵያ ህግ ባለሙያ ሴቶች ማህበር በታሪክ የሚጠቀስ ስራ የሰራ ይመስለኛል። ለምሳሌ ህግ ማሻሻል፣ የቤተሰብ ህጉ በርካታ አድሏዊ ገጽታዎች ነበሩት። ሴቶች ቤት ውስጥ በእኩልነት ንብረት ለማስተዳደር፣ ልጆች ለማሳደግ፣ በጋብቻ ጊዜ የሚሆን በፍቺ በእኩልነት እንዲታዩ የሚያደርግ ከህገ መንግስቱ ቀጥሎ ያሉ የበታች ህጎች እንዲሻሻሉ ጥናት ሰርተናል። ግፊት አድርገን መንግስት ይህን እርምጃ እንዲወስድ ስራ ተሰርቷል። ተመሳሳይ በወንጀለኛ መቅጫ ህጉ ብናይ ለምሳሌ ግርዛት፣ ሴቶችን መግረዝ ወንጀል አልነበረም። ሴቶች በቤት ውስጥ ድብደባ ቢፈጸምባቸው ወንጀል አልነበረም። ይሄ ሁሉ ወንጀል ተብሎ ቅጣት የሚያስከትል ተግባር መሆኑ በህጉ እንዲጠቀስ ተደርጓል። የሴቶች ጥቃት የሚባለው ራሱ ቃል አልነበረውም።
አልነበረውም። ይህን ጥቃት የሚባለውን እኛ ነን የሰየምነው። የወሲብ ትንኮሳ sexual harassment ምንድን ነው ብለን በአማርኛ ቃል ፈልገን ስያሜ ሰጠነው እና በዛ ሁሉ የሴቶችን እንቅስቃሴ፣ ሴቶችን የመብት እንቅስቃሴ ለማቀጣጠል መሰረት የሰጠ ስራ ሰርቷል። የህግ ባለሙያ ሴቶች ማህበር እንደጀመረው ብዙ ስራውን ለመቀጠል አልቻለም። ምክንያቱም እንደምታስታውሱት በተለይ በ2008 የ civil society የሚያስተዳድር በጣም ኋላ ቀር የሆነ፣ በጣም አስቸጋሪ የሆነ፣ ገንዘብ ማሰባሰብ እንዳይችሉ ያደረጋቸው ህግ ወጥቶ ስለነበረ የ civil society ተቋማት በሙሉ ተዳከሙ። የህግ ባለሙያ ሴቶች ማህበርም የዛው ተጠቂ ነበር። አሁን ግን እንደገና አዲስ ህግ ወጥቶ civil society ን በነጻነት ስራውን ለመስራት እየተንቀሳቀሱ ነው። እሱ ወደ ኋላ ተመልሼ ሳስበው በወጣትነቴ የሰራሁት ስራ ስለሆነ በጣም እርካታ ይሰጠኛል፣ በጣም ደስ ይለኛል። ማህበሩን ብቻ ሳይሆን ደግሞ የማህበሩንም ሞዴል በመውሰድ ብዙ ስራዎች እየተሰሩ ነው። ለምሳሌ ነጻ የህግ ምክር አገልግሎት መስጠት በእኛ ማህበር ነው pro bono በእናንተ ጀመረ።
Pro bono በእናንተ ነው የተጀመረው።
አሁን በየዩኒቨርሲቲዎች ይካሄዳል፣ በየቀበሌዎቹ ይካሄዳል እና የተሰሩት ስራዎች legacy ያቸው አሁንም ይታያል እና ደግሞ የብዙ ሚሊዮን ሴቶችን ህይወት የሚነካ ስራ ነው። ህግ ማስቀየር ቀላል ስራ አይደለም እና በጣም ነው ደስ የሚለኝ።
በጣም
የእናት ባንክ በኋላ በኋላ ነው ያደረግነው የሰራነው ስራ። እሱን እንደውም በአጋጣሚ የታሰበ ጉዳይ ነው እና ትልቁ ነገር ቢዝነስ ውስጥ ያሉ ሴቶች ባንክ ሄደው እንደ ልባቸው ገንዘብ ለመበደር በራስ የመተማመን ሁኔታም የለም። በብዛት ደግሞ collateral ኢትዮጵያ ውስጥ እንግዲህ እንደዚህ አይደለም። እዚህ ሀገር እናንተ በዚህ ሀገር ያለ ነዋሪ ቢዝነስም ለመጀመር ቤትም ለመግዛት በቀላሉ ወይንም ምክንያታዊ በሆነ ደረጃ ገንዘብ ለማግኘት ይችላል። በጣም ከባድ ነው ኢትዮጵያ። ባንክ መጀመሪያ ሲታሰብ ሱፍ የለበሰ፣ መኪና የሚነዳ፣ ክራባት ያደረገ ወንድ ነው ባንክ ገብቶ አገልግሎት ለማግኘት ራሱ የሚደፍረው። ያንን ለመስበር ነበር የፈለግነው። ብዙ ሰዎች ስንጀምር ምንድን ነው microfinance ነው ወይስ ምን ልታደርጉ ነው? በየትኛው ገንዘብ ነው ሴቶች ባንክ የሚያቋቁሙት የሚል በጣም ወደኋላ የሚመልስ አስተያየት ነበር የሰጡን። ነገር ግን እኛ ደግሞ ስላመንበት ጸንተን ባንኩን ለማቋቋም ችለናል። ባንኩ ዛሬ 100 branch ከፍቷል።
That's amazing.
100 branch ከፍቷል። ይሄ ቋሚ የሆነ የፋይናንስ institution ነው። እያንዳንዱ branch ደግሞ በሴቶች ስም ነው የተሰየመው። ታሪካዊ ስራ በሰሩ ሴቶች ስም 64% የባንኩ shareholder ኦች ሴቶች ናቸው። ይሄ በየትም ታሪክ በየትም ሀገር ታሪክ አልተደረገም እና ባንኩ ደግሞ ለሴቶች ብድር ለማመቻቸት ልዩ ፕሮግራም ቀርጾ ከሌሎች አጋዦች ጋርም ተባብሮ በመስራት ላይ ነው እና ይሄ የተቋም ግንባታ በጣም ጠቃሚ ነገር ነው እና ይሄም ሌላ የምደሰትበት ስራ ነው።
በጣም ደስ ይላል። እስቲ አጠር ያለች እረፍት እንውሰድና ወደ ቀሩት ሀሳቦቻችን እንገባለን። እረፍት ወስደን እንመለሳለን። ሰላም፣ እንዴት ናችሁ? ስድስተኛው Empower the Community Weekend ቅዳሜ August 20 በዋሽንግተን ዲሲ Convention Center ደመቅ ብሎ ይውላል። Career pavilion አለን፣ ስራ ለምትፈልጉ ሰዎች። Health pavilion አለን፣ screening፣ cooking ደግሞ የምናደርግበት፣ ለልጆች ቀኑን ሙሉ የሚዝናኑበት የሚጫወቱበት ቦታ ይኖራል። ለ small business ያዘጋጀነው ፕሮግራም አለ። ትልልቅ እንግዶችን panel discussion ላይ አቅርበን discuss የምናረጋቸው የምንወያይባቸው መድረኮች ይኖራሉ። Vendor ኦች ይኖራሉ። ስለዚህ እንዳያመልጣችሁ ካሁኑኑ ቲኬት ግዙ። Website ኣችን ላይ አስቀድማችሁ ከገዛችሁ $20፣ በር ላይ $25፣ ልጆች ደግሞ ከ12 ዓመት በታች ላሉ በነፃ ነው። እንዳያመልጣችሁ ከአሁኑ register አድርጉ። Vend ማድረግ ለምትፈልጉ፣ ምርታችሁን ማስተዋወቅ ለምትፈልጉ ደግሞ salonb@empowercw.com በሚለው ብትልኩልን የተወሰኑ ቦታዎች ስላሉን በዛ ልናስተናግዳችሁ እንችላለን። እንዳያመልጣችሁ። ተመልካቾቻችን፣ እንግዲህ ከረፍት ቆይታችን ተመልሰናል። ከክብርት ወይዘሮ መዓዛ አሸናፊ ጋር የምናደርገውን ቆይታ እየቀጠልን ነው። እንግዲህ በመብት ተከራካሪነት፣ በ activism፣ በዳኝነት ለብዙ ዓመታት ሰርተዋል። አሁን ያሉበት position እንግዲህ ብዙዎችንም በፊት በነበሩበት position ላይ ሚዲያ ላይ በመቅረብ ብዙ የተለያዩ አስተያየቶች በመስጠት advocacy ም ስራ ስለነበረ ብዙ ከሰው ጋር እየተገናኙ የሚሰሩት የተለያዩ ስራዎች ነበሩ። ይሄ ግን position President Federal Supreme Court of Ethiopia ትልቅ role ነው፣ ለየት ያለም ስራ ነው። እንዴት ነው እስቲ የሚለየው? ከዚህ በፊት ከሰሯቸው ስራዎች አሁን ያሉበት position በምን ይለያል?
በጣም አመሰግናለሁ ይሄንንም ጥያቄ ስላነሳሽ ሄለን፣ ምክንያቱም ራሴንም እንዳስረዳ እድል ስለሚሰጠኝ ማለት ነው። እንግዲህ እንደተጠቀሰው ከዚህ ቀደም በሰራኋቸው ስራዎች ያው በምርጫዬ ነው፣ ብዙ በህዝብ እይታ ውስጥ በየእለቱ የሚያመጣኝ ስራ ነበር የምሰራው። ምክንያቱም ሀሳባችንን ማስተዋወቅ አለብን። በዚህ በምናስበው ስራ እና ባስቀመጥነው አላማ አንጻር ደጋፊዎች ማሰባሰብ አለብን እና ብዙ ከህዝብ ጋር በመገናኛ ብዙኃን የሚያገናኝ ስራ ነበር የምሰራው። እንዳልሽው አሁን የተሰጠኝ ኃላፊነት ትልቅ ኃላፊነት ነው። ታሪካዊ ኃላፊነት ነው። በአገሪቱ ታሪክ ምናልባት ከ70 ዓመት በላይ የቆየ ተቋም ነው ፍርድ ቤት። በጣም ሰፊ ውስብስብ የሆነ ተቋም እንድመራ ይሄ ታሪካዊ እድል ተሰጥቶኛል። እንግዲህ ስለዚህ ስራዬ አሁን ትንሽ ለየት ይላል። በአንድ በኩል የሚመሳሰልበት ነገርም አለው። ያ ምንድነው? ሁል ጊዜ ለፍትህ፣ ስለ ፍትህ ጉዳይ ነው የምሰራው። በፊት ፍትህ እንዲገኝ እንደ ቀስቃሽ ሆኜ ነው የምሰራው። አሁን ደግሞ ያ የሚፈለገው ፍትህ የሚሰጥ ተቋም መሪ ሆኜ ነው የምሰራው። የዚህ ተቋም መሪ ስሆን እንደ ከዚህ ቀደሙ ችግሮች በተከሰቱ ቁጥር ወጥቼ አስተያየቴን ለመግለጽ አልችልም። አሁን ብዙ ጊዜ ሀገራችን እንግዲህ ባለፈው 4 ዓመት ብዙ ወጀብ ውስጥ ነው ያለፈችው፣ ብዙ ውጣ ውረድ ውስጥ ነው ያለችው። አሁንም ገና ሙሉ በሙሉ ከችግሮቹ አልወጣንም እና በዚህ ጊዜ የተለያየ ችግር ሲፈጠር ሰው በአንድ በኩል ትክክል ነው፣ ለምን አልተናገሩም? በዚህ ጉዳይ ላይ ምን አስተያየት አላቸው? ለምን እርምጃ አልተወሰደም? ብዙ ጥያቄ ይነሳል። Social media ላይም ይጻፋል፣ ሪፖርት ይደርሰኛል። ነገር ግን እኔ ፕሬዚደንት ብሆንም ዳኛ ነኝ። ዳኝነትን ነው የምመራው። ዳኝነት ደግሞ ወገናዊነት የሌለበት ብቻ ሳይሆን መስሎ መታየትም የሌለበት ተቋም ነው። ስለዚህ እንኳን ወደፊት ሊመጣ የሚችል ጉዳይ እኛ ጋር አይደለምና ያለፈው already በተወሰኑ ውሳኔዎች ላይ እንኳን ትችት መስጠት የሚቻለው በጣም በተቆጠበ ሁኔታ ነው። ያ ማለት ግን ችግሮች ሲከሰቱ፣ ሰዎች ሲሞቱ፣ አሳዛኝ ነገር ሲፈጠር አልናገርም ማለት አይደለም። ስልክ አንስቼ ከሚመለከታቸው ኃላፊዎች ጋር እነጋገራለሁ። ስለዚህ ጉዳይ ምን አይነት እርምጃ ተወሰደ እላለሁ። ስለ ሴቶችም ይሁን ስለ ሌላ ስለ ማንኛውም ጉዳይ የጋራ መድረክም አለን። በተለይ የፍርድ ቤት ዘርፍና የፍትህ አካላት በዛ ላይም እንነጋገራለን። ነገር ግን publicly ብዙ ነገር ለመናገር አሁን ያለሁበት የስራ ኃላፊነት እና የስራ ስነ ምግባሩ አይፈቅድልኝም እና በዚህ ይለያል ከቀድሞ ስራዬ።
አይፈቅድም። እንግዲህ እንዳሉት ይሄ የእርስዎ ሹመት በጣም ታሪካዊ የሆነ ሹመት ነው። በሴትነት ብቻም ሳይሆን እንደው ሪፎርምን ለማድረግ ነው ከብዙ ውጣ ውረድ ሀገራችንም ካለፈችበትም አንጻር በፍርድ ቤትም ከሚታዩ ነገሮች አንጻር ይሄ እንግዲህ በጣም ትልቅ high profile የሆነ position ነው ያሉበት። ብዙውን ጊዜ በአብዛኛው ሕዝብ ይጠይቃል፣ እንደው ሪፎርም አለ ሪፎርም አለ ይባላል እና ምንድን ነው ምን አይነት ሪፎርም ነው የተሰራው የሚለውን ቢመልሱልን ደስ ይለኛል። ምክንያቱም አንዳንዴ የምናያቸውና የምንሰማቸው ነገሮች አሉ፣ ምን እየተደረገ ነው የሚል ጥያቄ ከህዝብ ይመጣል። እንግዲህ ይህንን ኃላፊነት ከወሰዱ ጀምሮ መጡ የሚሏቸው reforms ምንድን ናቸው?
ጥሩ፣ ይህም በጣም ጥሩ ጥያቄ ነው። ምክንያቱም ብዙ ጊዜ አስተያየት ሲሰጥ እዚህም ላይ በደፈናው ፍርድ ቤት ሊለወጥ የማይችል ተቋም አድርጎ ነው ብዙ ሰው የሚወስደው እና ያው ግምት ስለሚወሰድ አሁንም እኮ ብዙ ለውጥ አልመጣም የሚል አስተያየት ሲሰጥ እሰማለሁ። ነገር ግን ይሄን የሚሉ ሰዎች እኛ ጋር መጥተው ምን ስራ ተሰራ፣ ምን ለውጥ ታየ፣ ምንስ ስትራቴጂ አላችሁ የሚል ጥያቄ ጠይቀው አይደለም። ወይንም አንድ ቁንጽል information፣ ለምሳሌ አንድ ውሳኔ ይወሰናል ፍርድ ቤት።
ያን አስተያየት የሚሰጡ ሰዎች በዛ ውሳኔ ላይደሰቱ ይችላሉ። ምክንያቱም የፍርድ ቤት ውሳኔ አንዱን ወገን ያረካል፣ ሌላውን ወገን አያረካም። እና ዳኛዋ ወይም ዳኛው ደግሞ ያን ውሳኔ ለምን ሰጠ ብለው ፍርዱን እንኳን አንብበው አይደለም፣ analysis ኡን አንብበው አይደለም፣ እንዲሁ ሲተች እሰማለሁ።
በደፈና
ማንኛውም የህዝብ ተቋም ከትችት ውጭ አይደለም። ትችቱ ቢደረግ እየተቃወምኩ አይደለም። ትችት ጥሩ ነው። ምክንያቱም የህዝብ ተቋማትም ሊማሩ በዛ አሰራራቸውን ሊያስተካክሉ ይችላሉ። ፍርድ ቤትን ግን በተመለከተ እንግዲህ እኔ የፍርድ ቤቱ መሪ ስለሆንኩ አይደለም፣ ሌሎች ባለሙያዎችም በተለይ ከፍርድ ቤት ጋር ብዙ ግንኙነት ያላቸውና ስለ አሰራሩ ጠልቀው የሚያውቁ ሰዎች ቢናገሩም ደግሞ ደስ ይለኛል። ነገር ግን ብዙ ለውጦች ተደርገዋል ባለፈው 3 አመት ተኩል ብዬ ነው የማስበው። በመጀመሪያ እኔ ከዳኞች እንግዲህ በፍርድ ቤት ውስጥ ትልቅ ቁልፍ ሚና ያለው ዳኛ ነው። Support staff አለን፣ በጣም በርካታ የዳኞችን ስራ የሚደግፉ። ነገር ግን በመጨረሻ ግን ዳኞች ናቸው በመዝገብ ላይ፣ በሰው መብት ላይ፣ በሰው ሕይወት ላይ፣ በሰው ንብረት ላይ ውሳኔ የሚሰጡት። የዳኞች የደሞዝ ሁኔታ፣ የጥቅማ ጥቅም ሁኔታ በኢትዮጵያ አቅም፣ በሌላ አይደለም፣ በኢትዮጵያ አቅም እንዲሻሻል ተደርጓል። ይሄ ብዙ ጊዜ ተሞክሮ ያልተሳካ ነገር ነው። ይሄን አድርገናል። የኑሯቸው ሁኔታ እንዲሻሻል አድርገናል። ከዚህ ቀደም እኛ አይደለም በእርግጥ የጀመርነው፣ ግን ተጀምሮ ያላለቀ በጣም ዘመናዊ አፓርትመንት ተሰርቶ ነበር ለዳኞች። አሁን ብዙ ችግር ነበረበት። እሱም አልቆ ዳኞች እንዲገቡበት አድርገናል። ይሄ የመጀመሪያ ዳኞችን የስራና የኑሮ ሁኔታ በማሻሻል ረገድ ይሄ እርምጃ ተወስዷል። ከዛ በኋላ በጣም ሌላ እንደውም ከመጀመሪያው የበለጠ ጠቃሚ የሆነው የዳኞች ነጻነት ጥያቄ ነው። ኢትዮጵያ ውስጥ ትልቅ ትልቅ ጥያቄ የተነሳበትና እኔም ደግሞ ቃለ መሐላ በፈጸምኩበትና በተሾምኩበት ቀን ቃል የገባሁት የሕዝብን አመኔታ ፍርድ ቤት ላይ መመለስ የሚል ነው። ለዛ ቁልፍና የመጀመሪያው step ዳኞች በራሳቸው ተማምነው ነጻ ሆነው እንዲሰሩ ነው። ዳኞች እንደ ባለሙያ፣ ፍርድ ቤቱ ደግሞ እንደ ተቋም ነጻ ሆነው መስራት። ይሄንን አድርገናል ብዬ ነው የማስበው። ይሄንን ለማድረጋችን ደግሞ ብዙ አከራካሪ የሆኑ፣ ለምሳሌ በህዝብ ውስጥ በህዝብ እይታ ውስጥ ያሉ even የፖለቲካ ሰዎች ባቀረቧቸው ክርክሮች መንግስት ደስ ያላለው ውሳኔ ተወስኗል። እና እንደው ምሳሌ ለመጥቀስ ቢቻል አቶ እስክንድር እስር ቤት ባሉበት ጊዜ ለፖለቲካ ውድድር እቀርባለሁ ብለው ክርክር አቅርበው ፍርድ ቤት ይችላሉ፣ የሚከለክላቸው ሕግ የለም ብሎ ተርጉሞ የምርጫ ቦርድ ያዘጋጀውን ballot ኦች አቃጥሎ አቶ እስክንድር ballot ላይ እንዲገቡ ተደርጎ ምርጫ ላይ እንዲወዳደሩ ከእስር ቤት አድርጓል። ይሄም ብዙ ሰው ሪፖርት አድርጎ እንደ ፍርድ ቤት ጥንካሬ ማየት ያለበት ነገር ይመስለኛል። ወይንም ደግሞ የአቶ ጀዋር ጉዳይ ለምሳሌ ያኔ የረሃብ አድማ ባረጉበት ጊዜ አቶ ጀዋር የመንግስት ሆስፒታል ካልሆነ ለማሳከም ያስቸግረኛል ብሎ መንግስት ብዙ ተከራከረ። ለ security ብዙ ደጋፊ ያላቸው ሰዎች ናቸው እነዚህ ሰዎች። እነሱ ወደሚፈልጉት ሆስፒታል ቢወሰዱ ችግር ይፈጥራል፣ ከቁጥጥር ውጭ ይወጣል ብለው ብዙ ክርክር ነበር እስከ ሰበር ድረስ። ሰበር ግን መንግስት security ሁኔታ ማመቻቸት የእናንተ ኃላፊነት ነው፣ ግል ሆስፒታል ሄደው መታከም መብታቸው ነው የሚል ውሳኔ የወሰነበት ሁኔታ አለና ሌላ ለመጥቀስ ያክል በጣም አከራካሪ የነበረው አቃቢ ሕግ ምስክሮቹን ሲያሰማ እንደዚሁ በተለያዩ የፖለቲካ figure በሆኑ ሰዎች ላይ ከመጋረጃ ጀርባ ማለት public ሳይሆን ድምጻቸው ብቻ እየተሰማ ምስክር ማሰማት ሕግ ፈቅዶልኛል ብሎ ረጅም ጊዜ ነው አቃቢ ሕግ የተከራከረው። ፍርድ ቤት አይሆንም፣ ምስክሮቻችሁን ማሰማት የምትችሉት ፊት ለፊት ነው፣ ከመጋረጃ ጀርባ ሕገ መንግስታዊ መብታቸውን ይነካል ብሎ ነው የወሰነውና እነዚህ ሁሉ አይነት ውሳኔዎች በፊት ቢሆን ሊሰጡ ይችሉ ነበር ወይ? ከዛም በኋላ እንደዚሁ ብዙ ምሳሌዎች ማንሳት ይቻላል፣ document ማድረግ ይቻላል። ፍርድ ቤትን ነጻነት የሚያሳዩ በርካታ ውሳኔዎች እየተሰጡ ነው ያሉት። እንግዲህ ይሄ አንዳንድ ጊዜ መንግስትንም ላያስደስት ይችላል። ግን እኔ ሁልጊዜ ምንድነው ባገኘሁት አጋጣሚ የምናገረው፣ ፍርድ ቤት እኔን የማያስደስተኝ ውሳኔ ሊወስን ይችላል። ነገር ግን ትልቁ ነገር ነጻ ሆኖ ውሳኔ መስጠቱ ነው።
ፖለቲካው ብዙ ሁኔታ ውስጥ ሊያልፍ ይችላል። ነገር ግን ፍርድ ቤቱን መተው አለብን። ጠንካራና ነጻ ፍርድ ቤት ለሕግ የበላይነት ቁልፍ ሚና ስላለው ፍርድ ቤቱን በጸጥታ እንዲሰራ ማስቻል አለብን የሚል ነው ሁልጊዜ መልእክቴ።
እምነት ነው ያለው። Okay፣ እስቲ አጠር ያለች ረፍት ደግሞ ወስደን እንመለስና ቆይታችንን እንቀጥላለን። ረፍት ወስደን እንመለሳለን። ሰላም፣ እንዴት ናችሁ? ስድስተኛው Empower the Community Weekend ቅዳሜ August 20 በዋሽንግተን ዲሲ Convention Center ደመቅ ብሎ ይውላል። Career pavilion አለን፣ ስራ ለምትፈልጉ ሰዎች። Health pavilion አለን፣ screening፣ cooking ደግሞ የምናደርግበት፣ ለልጆች ቀኑን ሙሉ የሚዝናኑበት የሚጫወቱበት ቦታ ይኖራል። ለ small business እዚህ ያዘጋጀነው ፕሮግራም አለ። ትልልቅ እንግዶችን panel discussion ላይ አቅርበን discuss የምናረጋቸው የምንወያይባቸው መድረኮች ይኖራሉ። Vendor ኦች ይኖራሉ። ስለዚህ እንዳያመልጣችሁ ካሁኑኑ ቲኬት ግዙ። Website ኣችን ላይ አስቀድማችሁ ከገዛችሁ $20፣ በር ላይ $25፣ ልጆች ደግሞ ከ12 ዓመት በታች ላሉ በነፃ ነው። እንዳያመልጣችሁ ከአሁኑ register አድርጉ። Vend ማድረግ ለምትፈልጉ፣ ምርታችሁን ማስተዋወቅ ለምትፈልጉ ደግሞ salonb@empowercw.com በሚለው ብትልኩልን የተወሰኑ ቦታዎች ስላሉን በዛ ልናስተናግዳችሁ እንችላለን። እንዳያመልጣችሁ። ተመልካቾቻችን፣ እንግዲህ ከረፍት ቆይታችን ተመልሰናል። ከክብርት መዓዛ አሸናፊ ጋር የማደርገውን ቆይታ እየቀጠልን ነው እና ከረፍት ከመውጣታችን በፊት ስለ ሪፎርም እየተነጋገርን ነበረ። እርምጃ ተወሰዱስ የሚባሉ ሪፎርሞች አሉ? እነዚህም ብሎ እንደ ምሳሌ መጥቀስ የሚችሉ?
አዎ፣ ትክክል ነው። ምናልባት በዚህ አጭር ጊዜ ውስጥ ሁሉን ለመናገር ባይቻልም ጠቅለል አድርጌ እንደው ለመጠቆም ያክል ለምሳሌ ለረጅም ጊዜ ፍርድ ቤቱ ራሱ የፌዴራል ፍርድ ቤቶች የሚተዳደሩበት አዋጅ በጣም የቆየ አዋጅ ነበር። እሱ እንዲሻሻል ተደርጓል። ያ እንግዲህ ብዙ ነገር ነው ያካተተው በውስጡ። የዳኞች አስተዳደር ጉባኤ በአዲስ መልክ እንዲደራጅ ሌላ አዋጅ ወጥቷል። ይሄ ደግሞ ጠቀሜታው ምንድን ነው? ዳኞችን የሚያስተዳድር ነው። ይሄ governing body ነው። እዛ ውስጥ አብዛኛዎቹ የተወከሉት ዳኞች ናቸው። የዳኞችን የአቀጣጠር ሁኔታ፣ የዲሲፕሊን ሁኔታ፣ የ benefit ሁኔታ የሚወስን አካል ነው። ይሄም ነጻ ሆኖ ፍርድ ቤቱ ዳኞችን ጉዳይ እንዲወስን የሚረዳ ነው። ሌላ ትልቅ ነገር የምንለው በርካታ መመሪያዎች ወጥተዋል። ከ20 በላይ እነዚህን አዋጆች ተከትለው በርካታ መመሪያዎች this is part of institution ለመገንባት የሚያስፈልጉ ማለት ነው። ከዛ ውስጥ ለምሳሌ የዳኞች የዲሲፕሊን የስነ ምግባር ደንብ ወጥቷል። በጣም ዝርዝር የሆነ የዳኞች የ performance evaluation መመሪያም እንደዚሁ ወጥቷል። ሌላ በጣም ጠቃሚ የሆነና አሁን ስራ ላይ እያዋል ያለ ነው የጉዳዮች ፍሰት አስተዳደር የምንለው ነው። ይሄ በጣም ጠቃሚ መመሪያ ነው። ምክንያቱም ብዙ ጊዜ በኋላም ልናነሳው እንችላለን፣ ህዝቡ የሚማረረው ውሳኔ ቶሎ ባለማግኘት ችግር ነው።
ልክ ነው።
አሁን ያ መመሪያ ወጥቶ እንደ ጉዳዩ አይነት ለምሳሌ የቤተሰብ ክርክር ከሆነ በስንት ጊዜ ነው የሚያልቀው፣ የንግድ ክርክር ከሆነ በስንት ጊዜ ያልቃል፣ የወንጀል ጉዳይ በስንት ጊዜ ያልቃል የሚለውን የሚወስን መመሪያ ወጥቶ በአሁኑ ጊዜ ዳኞች በዛ መመሪያ እየሰሩ ነው። በልዩ ሁኔታ የሚዘገይ ከሆነ ለምን እንደዘገየ ምክንያት መቅረብ አለበት። ይሄም የጉዳዮች ፍሰት አስተዳደር case flow management የምንለው።
እና I guess እንደው እዚህ ላይ እንደው መጨመር የምፈልገው ልክ እንደው ሀሳቡን እንድንቀጥለው ብዬ ነው። እዚህ ሀገር ምን የሚባል አባባል አለ? "Justice delayed is justice denied" ይባላል አደለ? እና ብዙ ሰዎችም የሚያቀርቡት እንደ ችግር በቃ እንደው ጥያቄም ሆኖ ይሄ ነገር አይገባንም፣ ምንድን ነው ነገሩ የሚያስብለው ምንድን ነው? አንድ ሰው በሆነ ሁኔታ ከታሰረ እንግዲህ probable cause የተለያየ ሊሆን ይችላል። በፖለቲካ ሊሆን ይችላል፣ በህግ ጥሶ ሊሆን ይችላል። በማንኛውም ነገር ሲያዝ እስር ቤት ከገባ በኋላ ያለው process በጣም ይዘገያል። ቀጠሮ እየተሰጠ አሁን ከ3 ወር በኋላ ቀርቦ ዛሬ ከ4 ወር በኋላ ተመለስ ተባለ፣ ተቀርቦ ዛሬ ከ6 ወር በኋላ ተመለስ ተባለ። እንደው ምንድን ነው ነገሩ? እንደው help us understand ይሄኛው process ኡን ለመረዳት ያህል ለምንድን ነው እንደዚህ አይነት delay ሁሌ የሚኖረው ፍርድ ቤት ስራ ላይ?
እሺ yeah፣ እሺ፣ ጥሩ ነው። ሁለት ሶስት ነው እንግዲህ እዚህ ጋር ማለት የሚቻለው። በመጀመሪያ የፌዴራል ፍርድ ቤቶችን ብቻ እንኳን ብናይ በአመት አንድ ሰው የማያውቀው fact አለ። ከ250,000 case በላይ ነው process የምናደርገው።
It's not like ጥቂት ጉዳይ አይደለም። ሁለተኛ እያንዳንዱ ሰው ፍርድ ቤት ሲመጣ ደግሞ ትክክለኛ ነገር ነው፣ ስለ ራሱ ጉዳይ ነው concerned የሚሆነው እና እንጂ ስለ ፍርድ ቤቱ ችግር፣ ስላለው የ resource ችግር፣ ስላለው የሰው ኃይል ችግር አይደለም። እና በአጭር ጊዜ ሰው ውሳኔ አግኝቶ ለመሄድ ነው የሚፈልገው። ትክክል ነው። ሁለተኛ የፍርድ ቤት ጉዳይ እንደ አስተዳደር ጉዳይ አይደለም። አስተዳደር ጉዳይ አንድ ሰው በአጭር ጊዜ መልስ አግኝቶ ሊሄድ ይችላል። ይሄ ሁለት ፓርቲ የሚፋለምበት ጉዳይ ነው። ያንን ለመዳኘት procedure ተጠቅሟል። ዳኛው ከ procedure ውጭ ሊሰራ አይችልም። እንደው ምሳሌ ለመስጠት ክስ ይቀርባል። ክስ አቅራቢው ክሴን ላሻሽል ይላል። ለዚህ ዳኛው ቀጠሮ procedure ኡን አይቶ ቀጠሮ መለወጥ ይጠበቅበታል። ያኛው ወገን ደግሞ የለም ክስ ማሻሻል የለበትም ብሎ ሌላ ክርክር ይዞ ይመጣል። እና ምንድን ነው፣ ብዙ ጊዜ ተከራካሪዎቹ እውነቱ የት እንዳለ እነሱ ያውቃሉ። በዚህ ሁኔታ ግን የሚፈተነው ማን ነው? ዳኛው ነው የሚፈተነው። እና እኔ ብዙ ጊዜ እንደው አንድ ቀን hidden camera አስቀምጠን የዳኞችን ውሎ record ቢደረግ እኔ ደስ ነው የሚለኝ፣ እውነቴን ነው። ምክንያቱም እኔም አንዳንዴ የአስተዳደር ስራ ይበዛል፣ ግን ችሎት እገባለሁ ከዳኞች ጋር። አንድ ጉዳይ ላይ ተመርምሮ briefing ተሰርቶ አንድ ጉዳይ ላይ ውሳኔ ለመስጠት 2 ሰዓት የሚያጠፉበት ጊዜ አለ። 3 ሰዓት ሲከራከሩ እንዲሁ ሰው በቀላሉ ዳኛው ፈረደብኝ ወይ ፈረደችብኝ ይላል። አይደለም፣ ብዙ ከጀርባው የሚሰሩ ስራዎች አሉ። ያም ሆኖ ግን አሁን ደግሞ fact ኡ እየተለወጠ ነው on the ground። በተለይ የመጀመሪያ ደረጃ ፍርድ ቤት ተጨማሪ ዳኞችም ስለተሾሙ በዚህ በጉዳዮች ፍሰት አስተዳደር እየታገዙ በጣም በአጭር ጊዜ ውሳኔ እየተሰጠ ነው። አንድ ጠበቃ አንድ ምሳሌ ስትነግረኝ ሌላም ጊዜ ጠቅሻለሁ። በ5 ቀን ውሳኔ ያገኘው ብላለች። በ5 ቀን ውሳኔ ተሰጥቷል ብላለች። ጠቅላይ ፍርድ ቤት average አንድ አመት ነው ጉዳይ ውሳኔ የሚሰጠው። ቅርብ ጊዜ በዚህ አመት የመጡ ከአምና ወደዚህ የተላለፉ backlog የምንላቸው ጉዳዮች ስላሉ ከከፍተኛ ፍርድ ቤት በአሁኑ ጊዜ ዳኞች አምጥተን፣ አሁን አዲስ ወጣ ባልኩሽ ሕግ የተፈቀደ ነው። ዳኞች ለተወሰነ ጊዜ መጥተው backlog እንዲረዱን ልክ ከመምጣት በፊት አራት ዳኞች አምጥተን የአምና ጉዳዮች የዘገዩ ጉዳዮችን clear እያስደረግን ነው እና እንደ በፊቱም አይደለም። ነገር ግን exceptionally ደግሞ system ውስጥ የሚቆዩ case ኦች አሉ። ይሄ እንዴት ነው? ባለ ጉዳዮች ይከራከራሉ። ለምሳሌ የውርስ ጉዳይ ሊሆን ይችላል። በጣም የተንዛዛ ክርክር ከተወሰነ በኋላ ጉዳዩ እስከ ሰበር ድረስ ሌላ ደግሞ የቤተሰብ interest አለኝ የሚል ደግሞ አዲስ ፋይል ይከፍታል። አዲስ ፋይል ከፍቶ ከየት ይጀምራል? ከታች ይጀምራል። All the way እንደገና ሲመላለሱ ይላል። ይሄን እንግዲህ ሰው ምንድን ነው የሚለው? ፍርድ ቤት ዘገየብኝ ነው። ምንድን ነው ያንን unpack አድርጎ ስለ ፋይሉ history የሚያውቁት ነገር የለም እና
Combination of የተለያዩ ነገሮች ናቸው ነው፣ ውስብስብ ነገር ነው፣ ግን እየሰራችሁባቸው ነው የምትሉት።
እየሰራን ነው።
Okay እንግዲህ
ሌላ በሪፎርሙ ምናልባት ሳልጠቅስ ማላልፈው የሴቶች ጉዳይ ነው። እንግዲህ ሴቶች ኃላፊነት ላይ ስንሆን ዋና ስራችን አለ፣ ማስፈጸም ያለብን ዋና ስራችን አለ። ነገር ግን ደግሞ ይሄ የመንግስት ፖሊሲም ነው። ከዛ ጋር ግን አያይዘን ደግሞ የሴቶችን ጉዳይ ማየት አለብን እና ባለፈው 3 አመት ከኔ ቀጥሎ ከ High Court ም First Instance Court ም ሴቶች በ leadership ደረጃ ለመጀመሪያ ጊዜ እዛ እንዲሳተፉ አድርገናል። ከዛ ውጭ ደግሞ በዳኝነት ሴቶች አሁን ጠቅላይ ፍርድ ቤት ራሱ 40% ሴት ዳኞች ሆነዋል። በየደረጃው ደግሞ ወደምንፈልገው ደረጃ አልደረስንም፣ ግን ከ30% በላይ ሴት ዳኞች ተሾመዋል እና ይሄንን ለመግለጽ ፈልጌ ነው እና በርካታ ስራዎች በዛ ዙሪያም እየተሰሩ ነው።
ይህ ትልቅ progress ነው። እንግዲህ በቅርብ ጊዜ፣ I think this week ነው መሰለኝ or last week፣ Prime Minister ኡ የቃለ መጠይቅ ቀርቦላቸው አንድ ከተናገሩት ብዙ ሰዎችን ካወያየ ካነጋገረ ሀሳብ አንዱ የእናንተን ስራ የፍርድን በተመለከተ ዳኞችን ጠቅሰው እንደውም የመጀመሪያ corruption ያለው ዳኞች ጋር ነው ብለዋል። ከዛም ደግሞ institution ኦችንም እንደዚህ እየጠቀሱ ተናግረዋል። ይሄ I'm sure እናንተን እንግዲህ በሀገራችን system አለ፣ court አለ፣ executive branch አለ፣ parliament አለ። እናንተ በተቻለ መጠን independently ነው መስራት ያለባችሁም።
የዳኛ ነገር ይሄ በጣም ትልቅ ኃላፊነት ያለው ነገር ለብቻው entity ማድረግ ያለበት አለ። እና እንዲህ አይነት ነገር ስትሰሙ ለዚህ አይነት ምን አይነት ምላሽ ትሰጣላችሁ የሚለውን ጥያቄ ባቀርብ ደስ ይለኛል። ምክንያቱም ይሄ ብዙ ሰው እያነጋገረ እያወያየ ያለ ነገር ነው እና ከባድ statement ም ነው እሳቸውም የተናገሩት።
እውነት ነው፣ እውነት ነው። እንግዲህ እኔ እንኳን ኢትዮጵያ አይደለሁም፣ ሰሞኑን እዚሁ እያለሁ ነው ይሄንን እኔም ንግግር የሰማሁት። ክቡር ጠቅላይ ሚኒስትሩ ለፓርላማ ሪፖርት ሲያቀርቡ ወደ ሪፖርታቸው ማጠቃለያም ነው ይሄን የተናገሩት። እንዳልሽው በጣም ቅሬታ ተሰምቷቸዋል ዳኞች። እንግዲህ ዳኛ ሲባል በፌዴራል ደረጃ ከ400 በላይ ዳኛ አለ። ክልል ደግሞ ልክ እንደ ፌዴራሉ ከወረዳ ጀምሮ እስከ ሰበር ድረስ የተደራጁ በሺዎች የሚቆጠሩ ዳኞች አሉ። ስለዚህ እንግዲህ እንደዚህ አይነት comment ሲደረግ ሁሉንም ዳኛ ይመለከታል። የሙስና ችግር የሚለው በጣም አስቸጋሪ ያደርገዋል። የፌዴራል ፍርድ ቤቶችን ጉዳይ ብናገር ባለፈው 3 አመት የፍርድ ቤቶችን አሰራር በተመለከተ survey አሰርተናል። የፍርድ ቤት ተገልጋዮች ምን ይላሉ ስለ ፍርድ ቤት የሚል። ይሄን ደግሞ ፍርድ ቤቱ ሳይሆን ያሰራው USAID ከእኛ ጋር ትብብር አለው። በራሱ ነጻ በሆነ የሙያተኛ ኩባንያ አስጠንቷል። እና ፍርድ ቤት ተገልጋዮች በሰጡት interview እና እነሱ ዓለም አቀፍ መለኪያ አላቸው። በነዛ መለኪያ መሰረት ከ70% በላይ ተገልጋዮች ወገናዊነት ፍርድ ቤት ውስጥ እንደሌለ፣ አገልግሎት አግኝተው እንደሚመለሱ፣ በአጠቃላይ ፍርድ ቤቱ በአሁኑ ጊዜ ጥሩ አገልግሎት እየሰጠ እንደሆነ እንትን ብሏል። እና እንግዲህ ሌላ ጥናት ደግሞ ተሰርቶ ይሄን ጥናት ትክክል አይደለም ወይ እንደዚህ የሚል ነገር ላይ እስካልደረስን ድረስ በጣም አስቸጋሪ ነው አጠቃሎ መናገር። በሌላ በኩል ግን ችግር የለም እያልኩ አይደለም። ፍርድ ቤትም ይሁን ሌላ የኢትዮጵያ መስሪያ ቤቶች በሙሉ አገልግሎት ሰጪ እና በተለይ resource ያለበት መስሪያ ቤት የ corruption ሁኔታ በጣም አለ። ህዝቡ በጣም ነው የሚማረረው። እንግዲህ የትኛው መስሪያ ቤት ነው አንደኛ ሁለተኛ የሚለው ግን ጥናት የሚያስፈልገው ጉዳይ ነው። እና በተለይ ፍርድ ቤት አካባቢ እኛ ያለውንም ሀሜት ለመከላከል፣ ምክንያቱም አፌን ሞልቼ አንድ የምናገረው 90% የሚሆነው ዳኛ በጨዋነት integrity ውን አክብሮ እንደውም ባልተመቻቸው ሁኔታ የሚሰራ ነው። እኔ ሴት ዳኞችን አነጋግራለሁ። ወጥ እየሰራን መዝገብ እናጠናለን ይላሉ። ዳኞች እኮ ቢሮአቸው ብቻ አይደለም ስራ የሚሰሩት፣ ቤታቸው ሌሊት መኝታ ቤታቸው መብራት ሲበራ ነው የሚያድረው። በዛ ደረጃ ነው የሚሰሩት። እኔ ብዙ ቦታ ሰርቻለሁ። እንደ ዳኝነት ልፋት ያለበት መስሪያ ቤት የለም። ኮታ እንሰጣቸዋለን። በዚህ ወር ይሄን ያህል መዝገብ መወሰን አለበት። የትም ብሎ ይሄን ያምጣ። መዝገብ ማጥናት አለ፣ ማወያየት አለ፣ የፓነሉን አባሎች ማሳመን አለ፣ ፍርድ መጻፍ አለ፣ ያንን ለህዝብ መግለጽ አለ። በየቀኑ ደግሞ በመሀል የሚመጣ አቤቱታ አለ። ያንን ደግሞ በመቀበል እንዲሁ ሲጣደፉ ነው የሚውሉት ዳኞች። እና ዳኞች መቼም ስነ ምግባር የሌላቸው ዳኞች ይኖራሉ። ነገር ግን ደግሞ በጣም የሚመሰገኑ ለሀገራቸው ከፍተኛ አገልግሎት እየሰጡ ያሉ ዳኞች ስላሉ እንደዚህ አይነት ንግግር ዳኞችን እና በተለይ ታታሪ ዳኞችን፣ ንጹህ ዳኞችን እንዳያሳዝን ስጋት አለኝና አጠቃላይ ደግሞ ፍርድ ቤቱን እውነቱን ለመናገር እንደ አይናችን ብሌን ማየት አለብን። እንደ አይናችን ብሌን ማየት አለብን። የህግ የበላይነትን ለማስከበር ሌሎች የፍትህ አካላት ትልቅ ሚና አላቸው። ፍርድ ቤት ግን ቁልፍ ሚና ነው ያለው። ሰው በሰላም ሰርቶ ለመኖር፣ አለመግባባት ሲፈጠር ችግሮቹን resolve ለማድረግ፣ በመንግስት አካላት መካከል እንኳን አለመግባባት ሲነሳ ማን ነው ዳኝነት የሚሰጠው? ፍርድ ቤት ነው። ነጋዴ ንግድ ለመመስረት፣ investor ለመምጣት ፍርድ ቤት ሄጄ ኮንትራት ለማስፈጸም እችላለሁ ወይ የሚል confidence ከሌለው በጣም አስቸጋሪ ያደርገዋል። እና ይሄ ሰዎችን ቢያነጋግር ብዙም አይገርመኝም።
ልክ ነው። ጥሩ ምላሽ ነው። እስቲ አጠር ያለች ረፍት ወስደን ደግሞ እንመለሳለን። ከኛ ጋር ቆዩ። ሰላም፣ እንዴት ናችሁ? ስድስተኛው Empower the Community Weekend ቅዳሜ August 20 በዋሽንግተን ዲሲ Convention Center ደመቅ ብሎ ይውላል። Career pavilion አለን፣ ስራ ለምትፈልጉ ሰዎች። Health pavilion አለን፣ screening፣ cooking ደግሞ የምናደርግበት፣ ለልጆች ቀኑን ሙሉ የሚዝናኑበት የሚጫወቱበት ቦታ ይኖራል። ለ small business ያዘጋጀነው ፕሮግራም አለ። ትልልቅ እንግዶችን panel discussion ላይ አቅርበን discuss የምናረጋቸው የምንወያይባቸው መድረኮች ይኖራሉ። Vendor ኦች ይኖራሉ። ስለዚህ እንዳያመልጣችሁ ከአሁኑኑ ቲኬት ግዙ። Website ኣችን ላይ አስቀድማችሁ ከገዛችሁ $20፣ በር ላይ $25፣ ልጆች ደግሞ ከ12 ዓመት በታች ላሉ በነፃ ነው። እንዳያመልጣችሁ ከአሁኑ register አድርጉ። Vend ማድረግ ለምትፈልጉ፣ ምርታችሁን ማስተዋወቅ ለምትፈልጉ ደግሞ salonb@empowercw.com በሚለው ብትልኩልን የተወሰኑ ቦታዎች ስላሉን በዛ ልናስተናግዳችሁ እንችላለን። እንዳያመልጣችሁ። ተመልካቾቻችን፣ እንግዲህ ከረፍት ቆይታችን ተመልሰናል። እንግዲህ የዳኞችን ላይ ያለን እንደው አጠር ባለ መልኩ ለመንካት ያህል ፈልጌ ነው። ገለልተኛ መሆን አለባቸው፣ integrity ያላቸው መሆን አለባቸው። Diversity ም ጠቅሰዋል። እንግዲህ ሴቶች ዳኞች እየገቡ ነው ተብሏል። ብቃት ያላቸው መሆን አለባቸው ይባላል እና አንደኛ ምን አይነት mechanism ነው ያለው ዳኞችን ስትቀጥሩ? ሁለተኛ ደግሞ accountability ለማድረግ፣ እነዚህን ዳኞች ተጠያቂ ለማድረግ ምን ምን አይነት፣ እንግዲህ ስለ anti corruption ስናወራ ማለት ነው፣ ስንነጋገር ምን ምን አይነት ነገር አለ እየተደራጀ ወይም ሪፎርም የተደረገ ነገር?
ዳኞችም ሲቀጠሩና ሲመለምሉ ያው ከአገሩ ካለው pool ነው፣ ከየትም ሊመጣ አይችልም። ስለዚህ ያው እንደሚታወቀው ትምህርት ጥራቱም ያው አገሪቱ አጠቃላይ ካለችበት ሁኔታ የተነጠለ ሊሆን አይችልም የዳኞች ሁኔታ። ግን ያም ሆኖ ብዙዎቹ ዳኞች እኔ ወደ ኃላፊነት ስመጣ ስራ ላይ ያሉ ናቸው። በህገ መንግስቱ መሰረት ዳኛን ከስራ ማንሳት አይቻልም። አሁን ብዙ ሰው ይሄንን ነው የሚሳሳተው። በሶስት ምክንያት ነው ዳኛ ከስራ የሚነሳው። አንደኛው ሙሉ በሙሉ የችሎታ ከሌለው እሱ ከተረጋገጠ፣ ሁለተኛ በጤና ምክንያት፣ ሌላ ከባድ የዲሲፕሊን ግድፈት ካነሳ በክስ ነው፣ በ impeachment ነው። ዳኛ ዝም ብሎ ከስራ ማንሳትም አይቻልም። ይሄ ደግሞ ለዳኞቹ ጥበቃ አይደለም። ነጻ አገልግሎት ለህዝቡ ነጻ ሆነው እንዲሰሩ ለህዝቡ ጥበቃ ለማድረግ ነው። ግን በሌላ በኩል ደግሞ ተጠያቂነትም አላቸው ዳኞች። ስለ ዳኞች ነጻነት ስንናገር ጎን ለጎን ደግሞ ተጠያቂነትም አለባቸው። የዳኞች ተጠያቂነት በሁለት በሶስት መንገድ ነው የሚመጣው። አንዱ ውሳኔያቸው ይግባኝ ለይግባኝ ይሄዳል። የመጨረሻ አይደለም የማንም ዳኛ ውሳኔ፣ ሰበር ያለው የመጨረሻው ካልሆነ በስተቀር። ስለዚህ ሁለት ሶስት step አለው አንድ ሰው ቅሬታውን ለመግለጽ። ሁለተኛ የዲሲፕሊን ጥፋት ካጠፋ ደግሞ አንድ ዳኛ ይከሰሳል። ለዛውም ቅድም የጠቀስኩት የዳኞች አስተዳደር ጉባኤ አንዱ ትልቁ ስራው ይሄ ነው። ቅርብ ጊዜ ተከታትላችኋል። ሁለት ዳኞች በሙስና ተጠርጥረው ተከሰው አሁን እስር ቤት ነው ያሉት። በዲሲፕሊን ጉዳያቸው ታይተው የታገዱ ዳኞች አሉ፣ የተቀጡ ዳኞች አሉ። ይሄንን record ኡ አለ። ስለዚህ እርምጃ እየተወሰደ ነው በዳኞች ተጠያቂነትም ላይ ለማለት ፈልጌ ነው። ከዛ ውጭ ግን ወደዚህ ወደ አሜሪካን ሀገር ከመምጣቴ በፊት zero tolerance፣ በተለይ የ corruption ጉዳይ zero tolerance ማድረግ አለብን ብለን ስትራቴጂ ቀርጸን ከዳኞች ጋር ተወያይተንበት ተግባራዊ ለማድረግ guideline እያወጣን ነው። ያ ምንድን ነው? ምንድን ናቸው ቀዳዳዎቹ ለሙስና በር የሚከፍቱት? እዚህ ተግባር ላይ የተሰማሩ ዳኞች ካሉ እና አሉ የተወሰኑ ቢሆኑ ለእነሱ እድል የሚከፍቱት ሁኔታዎች ምንድን ናቸው? በእነሱ ላይ እንዴት ነው ክትትል የምናደርገው? ሌሎች ዳኞች ደግሞ እነዚህ bad apples ጋር አብረው እንዳይኖሩ ምን አይነት peer supervision ማድረግ እንችላለን? ህዝቡስ እንግዲህ ምንድነው አንዳንድ ጊዜ አንዳንድ ተቋም እንዲስተካከል እንዲጣራ ከተቋሙ ወይም ከተቋሙ ኃላፊ ብቻ አይደለም፣ ሁላችን ሚና አለን።
ልክ ነው።
ጉቦ የሚሰጠው ሰው ለምን ይሰጣል? በተቋም ለምን አያምንም? ሪፖርት ማድረግ ከፈለጉ ግን hotline ልንከፍት ነው። የስልክ ደውለው protection እየተሰጣቸው ጥቆማ የሚሰጡበት መንገድና ይሄ ሁሉ አሰራር ዘርግተናል። ይሄ እኔ ለሌላም መስሪያ ቤት፣ ብዙ ችግር ያለባቸው መስሪያ ቤቶች አሉ፣ ምሳሌ የሚሆን ይመስለኛል። እና እነዚህ እርምጃዎች በተጠያቂነት አንጻር ደግሞ ተወስደው እየተተገበሩ ነው ያሉት።
ትልቅ ጥያቄ ነው። እንግዲህ ብዙ ጊዜ ሴቶች እንደዚህ ትልልቅ ኃላፊነት እንደርሶ ያላቸውን ስንጠይቅ ይህንን ጥያቄ ጠይቃለሁ። በአንድ በኩል ቅር ይለኛል መጠየቄ፣ በአንድ በኩል ግን ማንነታችንም ይሄ ነው ማለት ነው። እንዴት ነው እናት ኖት፣ የሁለት ልጆች እናት፣ የቤት ኃላፊነት አለ። በዚህ ትልቅ ስራ ላይ ግን ደግሞ በስራም ደግሞ perform ማድረግ አለ፣ ብዙ ኃላፊነት አለ፣ ብዙ expectation አለ። እንዴት አድርገው ነው እርስዎ balance የሚያደርጉት? ይህንን የምጠይቅበት ጥያቄ ብዙዎች ሴቶች ይህንን ፕሮግራም የሚከታተሉ አሉ፣ ትልልቅ ቦታ ላይ መድረስ ወደፊት የሚያስቡ የሚፈልጉ፣ ግን ኑሯቸውን አሁን አይተውን እንዴት ነው በቃ አግብቼ ወልጄ ቤቴ ሁሉ ኃላፊነት ኖሮኝ እንዴት አድርጌ ነው ራሴንስ ማሳደግ የምችለው፣ ከቤተሰብ ያለው expectation አለ ብለውና እርስዎ እንዴት balance ማድረግ ቻሉ ይህንን ሁለቱን responsibility?
እሺ፣ ጥሩ ነው።
ወንዶች አይጠየቁም ይሄን ጥያቄ። ለዚህ ነው እኛ ሴቶች ነው የምንጠየቀው።
አይጠየቁም። ልክ ነው፣ ልክ ነው። ግን ደግሞ በጣም አስፈላጊ ጥያቄ ነው። ምክንያቱም ባንነጋገርበትም ምንድን ነው የሚባለው elephant in the room ትልቅ ችግር ነው።
ልክ ነው።
እንግዲህ እኔ እንጃ፣ እኔ ሁለት ነገር ነው። አንድ በጣም በ young እድሜ አይደለም እኔ ያገባሁት። ብዙ career ኤን build ካረኩ በኋላ ቆይቼ ነው ያገባሁት እና ልጆችም የወለድኩት፣ ብዙ ልጆች አልወለድኩም፣ ሁለት ልጆች ነው የወለድኩት። ነገር ግን ትልቁ እኔ እገዛ የምለው ባለቤቴ በጣም አጋዥና በስራዬ በጣም የሚደግፈኝ ሰው ነው። I think ይሄ በጣም ለብዙ ሴቶች ይሄ ጠቃሚ ነው የሚመስለኝ እና ወንዶች ባለቤቶቻቸውን መደገፍ አለባቸው። በቤት ውስጥ ስራ፣ በሀሳብ፣ ልጆችን በማስተማር፣ ልጆችን ትምህርት ቤት በማመላለስ፣ በ supervision ስራ ሴቶችን ማገዝ አለባቸው። ይሄ ለእኔ አንዱ ትልቁ የተማርኩበት ነው። ሁለተኛ እኔ ምንም perfect እናት አይደለሁም እንደ እናት። ምክንያቱም እንግዲህ perfection መለኪያው ሁልጊዜ ቤት ሆኜ cook አድርጌ ከእነሱ ጋር ጊዜ አሳልፌ አይደለም፣ አላረኩም። ግን balance ለማድረግ ነው የውጭ ስራዬንም የቤት ስራዬንም። እና ብዙ ጊዜ ህጻናት ሆነው ልጆቼ በእርግጥ በዚህ ደስተኛ ናቸው ማለት አይደለም። እኔ እናት ባንክን ስናደራጅ እኛ ዘመን ባንክን ነው የምንወደው፣ እኛ ሀብት ባንክን አንወድም ይሉኛል። ምክንያቱም ሁልጊዜ የት ነሽ ሲሉ እናት ባንክ፣ አዎ እናት ባንክ ስብሰባ ስለዚህ ለእናንተ አስቸጋሪ ነው እንደማየው ሁሉ ነገር እናንተን ነው የሚጠብቀው።
ማሚን ይወስዳታል።
የውጭ ስራ እናንተን ይጠብቃል፣ የቤት ስራ እናንተን ይጠብቃል። ኢትዮጵያ ደግሞ እድለኞች ነን፣ እኛም ማመስገንም አለብን። አንደኛ የቤተሰቦቻችን ድጋፍ አለ። እናቴ ልጆች የህጻናት ሆነው ታግዘኛለች። ሞግዚቶቻችን ህጻናቶችን በመንከባከብ ከኛ የበለጠ ሚና አላቸው። ስለዚህ አጋዦች አሉን እና ለ success ኣችን ሂላሪ ክሊንተን የጻፈችው መጽሐፍ "It Takes a Village to Raise a Child" ያለችው ትክክል ነው። በጣም በብዙ ድጋፍ ነው እና እነዚህ ድጋፎች ስላሉ ነው። ግን ምንም ነገር አይቻልም ብሎ ማሰብ ትክክል አይደለም። እኔ ሴቶች የሁለቱንም ዓለም ማየት መቻል አለባቸው። የስራውንም ዓለም፣ የ public ስራውንም ዓለም፣ እንደገና ደግሞ የቤቱንም ዓለም ሊያካሂዱት ይችላሉና በዚህ ወደኋላ ማለት የለባቸውም ብዬ አስባለሁ።
በጣም እኔ አምንበታለሁ። Perfection አይደለም ጎሉ አይደለ፣ life ነው። ሁሉንም በዚህ አንዳንድ እያሉ በዚህ አንዳንድ እያሉ እያስተካከሉ መሄድ ነው። ሌላ ደግሞ ጥያቄ መጠየቅ የምፈልገው በእርሶ ኃላፊነት እዚህ ቦታ ላይ ከመድረሱ በፊት I'm sure ብዙ ያለፏቸው መንገዶች አሉ አይደለ? እና ብዙውን ጊዜ በተለይ ሴቶች በኃላፊነት ደረጃ ላይ ወይም ደግሞ ambition ሲኖራቸው ወይ አንድ ቦታ ለመድረስ በጣም በሚጥሩና በሚሞክሩበት በሚሰሩበት ጊዜ እነሱን challenge የሚያደርጓቸው ነገሮች ይመጣሉ አይደለ? እና አጋጠሙኝ ከሚሏቸው ነገሮች ነው በሴትነቴ እነዚህ ነገሮች አጋጥመውኝ ነበር ግን overcome ማድረግ ችያለሁ የሚሏቸው ነገሮች ምንድን ነው?
It's very interesting። ይሄ በጣም ጥሩ ጥያቄ ነው። መነጋገር ማንሳትም አለብን። እውነቱን ለመናገር እንግዲህ በአብዛኛው major ስራ ሰራው ያልኩት ቅድም የጠቀስኩት ህግ ባለሙያም እናት ባንክም እውነቱን ለመናገር ከወንዶችም ጋር ተባብረን ነው የሰራነው። ግን predominantly ሴቶች ሆነን ነው የሰራነው ይሄንን ስራ። እናት ባንክን አሁን ለምሳሌ ስናቋቁም 12 ሴቶች ነው በኋላ የተሰባሰቡት። እና አይ አይስማሙም፣ ይጣላሉ፣ successful አይሆኑም እያሉ፣ እኛ ግን successful ሆንን። Tension አልነበረም አይደለም፣ መጨቃጨቅ አልነበረም አይደል አለ፣ ግን successful ሆንን። አሁን ነው ያየሁት። በጣም ይሄ አሁን ፍርድ ቤት ጥሩ colleague ኦች አሉኝ፣ ፍርድ ቤት ውስጥ የቆዩ ሰዎች አሉ። ነገር ግን ይሄ ሳያውቁት፣ ሴት በመሆንሽ ሳያውቁት የሚፈጠር ነገር አለ። እንደውም ምናልባት አስተማሪ ሊሆን ስለሚችል አንድ ነገር ልጥቀስ። ፍርድ ቤት የተሾምኩ ሰሞን ነው እና ጠቅላይ ሚኒስትሩ በዛ ሰሞን ባለሙያዎችን ያነጋግሩ ነበር በየዘርፉ ያሉትን። እና ያን እለት ደግሞ ጠበቆችና አቃቢ ሕጎች ስብሰባ ነበር። 3000 ሰው ህዝብ ይሆናል እና ካሜራ ነበር። አንድ ወጣት ጠበቃ ተነስቶ "ክቡር ጠቅላይ ሚኒስቴር፣ ወይዘሮ መዓዛ እኮ በሴቶችና በህጻናት እና እንደዚህ በማህበራዊ ጉዳይ ነው እንጂ በዚህ በፍርድ ቤት ዘርፉ በቂ ልምድ ስለሌላቸው የእሳቸው መሾም ትክክል አይደለም" ብሎ ተናገረ።
Wow.
ወንድ ቢሆን ይሄን አይናገርም፣ believe me አይናገርም።
አዎ አዎ አዎ
ከዛ በኋላ እኔ ሁልጊዜ የምለው ባካችሁ እስቲ ጋብዙት፣ ፍርድ ቤት እስቲ መጥቶ ምን እንደተሰራ እንዲረዳ።
አዎ አዎ አዎ
ያ ማለት ወይ መጥፎ ሰው ስለሆነ አይደለም። ነገር ግን ይሄ embedded bias አለ። እንዴት ሊሆን ይችላል ነው ለሱ በሱ ጭንቅላት።
አዎ ይህንን ሁሉ አመት ዋጋ መከፈሉን፣ ይሄ ሁሉ አመት experience ተሰርዞ።
Exactly። በዛ ላይ ደግሞ እንትናዋ የሴቶችና የህጻናት በሱ ቤት እኮ ምንም ይሄ የ21ኛው ክፍለ ዘመን revolution መሆኑን የሴቶችና የህጻናት ጉዳይ ደግሞ ሁሉም ሰው አይገነዘበውም። ይሄም ወጣት ጠበቃ ጭምር ማለት ነው።
ልክ ነው።
እና ያ አይነት አለ። እሱ ተናገረ። ብዙዎች ግን የማይናገሩ ደግሞ ይሄንን የሚያምኑ አሉ።
በልባቸው ነው። ልክ ነው።
እና እየሰራሽም እያሳየሽም still በጣም የሚዋጥላቸው፣ undermine ሊያደርጉሽ በጣም የሚጣጣሩ ሰዎች አሉ። እና ይሄንን እኔ ፕሬዚደንቷን፣ ክብርት ፕሬዚደንቷን ባለፈው interview ስታደርጊ በመናገራቸው በጣም ደስ ብሎኛል። ለምን እኛ ካልተናገርን ማንም አይናገርም። Because mid level managers አሉ፣ ገና ሊወጡ የሚችሉ ሴቶች አሉ። እነሱ በየቀኑ በርካታ የሚያጋጥማቸው ጉዳይ አለ በሴትነታቸው። እና ይሄንን በተለይ embedded bias ለማቃለል በዚህ ዙሪያ ውይይት መደረግ አለበት። እኔ ሌሎች ሴት ኃላፊዎችም ሴት ሚኒስቴሮችም experience ኣቸውን document እንዲያደርጉ encourage አደርጋለሁ። ምን እንደሚያጋጥማቸው፣ leadership እንዴት አድርገው በልዩ ሁኔታ እንደሚመሩ እሱን ሁሉ document እንዲያደርጉና ከአሁን በኋላ እንግዲህ የእኛ ስራ ምንድን ነው? ሌሎቹን ማብቃት ነው አይደል እንዴ?
ልክ ነው።
የሚቀጥለውን generation empower ማድረግ ነው።
አዎ
መሰናክሉ ደግሞ በየቦታው አለ። ይሄ ደግሞ በኢትዮጵያ ብቻ ስለሆነ አይደለም፣ በዓለም ደረጃ ያለ ነው።
በሁሉም ቦታ ነው። ልክ ነው። ልክ ነው።
እና ክብርት ፕሬዚደንት በ UN ደረጃ
አዎ
የደረሰውን experience ነው ሲናገሩ የነበረው ባለፈው። እና ይሄ ውይይት የሚጠይቅ ጉዳይ ነው።
ልክ ነው። ስለ leadership style ብንነጋገር ወይዘሮ መዓዛ እንዴት ነው የእርስዎ? አንዳንድ መሪ consensus build የሚያደርግ ነው። አንዳንድ መሪ በጣም ወሳኝ ነው። የእርሶስ አመራር እንዴት ነው? የኔ style እንደዚህ ነው ቢሉ።
Yeah፣ እኔ ወደ consensus builder ዋ ነኝ። የ soft power ነው የምጠቀመው። በጣም top down አይደለሁም። በጣም አወያያለሁ። ለእኔ በጣም ትልቁ ነገር የተሻለው ሀሳብ የቱ ነው የሚል ነው እና ጥሩ ነው። በሌላ በኩል ደግሞ እንዳየሁት በኋላ እንዲህ አይነት context ደግሞ context ውስጥ ካልሰራሽ፣ ማለትም በዛ ደረጃ understand የሚያደርጉሽ ሰዎች በበቂ ሁኔታ ከሌሉ misunderstanding ሊፈጥር ይችላል ነው። ምንም ነገር አድርገን accountability አይኖረንም። ምክንያቱም ልንታለፍ እንችላለን። ይህንንም በድፍረት ጥፋትን ብንሰራ ምንም አይደርስብንም የማለት ስሜት። Leadership እንግዲህ ሁሉ ጊዜ context ኡ ይወስነዋል አይደለም።
ልክ ነው።
ስለዚህ ይህንንም እንግዲህ Consultative ም ሆነሽ necessarily vertical ሳይሆን horizontal leadership experience ያለሽ ግን ደግሞ check and balance እያደረግሽ መሄድ አለብሽ። እና እሱ ነው የኔ ጥያቄ።
እሱ ነው
ቀላል ነው። እኔ ስራ እንሰራለሁ፣ እናንተም ስሩ።
ስሩ ነው። እና እስቲ ታዲያ እንደው መጨረሻ ሰዓታችንም እያለቀ ስለሆነ I wanna ask፣ ምንድን ነው motivate ወይዘሮ መዓዛን የሚያረጋቸው? ምንድን ነው inspire አድርጎ motivate የሚያደርጉት እንደው ለመግፋት? ምክንያቱም ያሉበት ኃላፊነት በጣም በብዙ ፈተና የሚታለፍ አይነት ኃላፊነት ነው፣ ትልቅ ኃላፊነት ነው እና ምንድን ነው motivate የሚያደርጉት?
Interesting ነው። እኔ ልጆች አንዳንዴ "Mommy፣ እንዴት ነው የፌዴራል ጠቅላይ ፍርድ ቤት ፕሬዚደንት የሆንሽ?" ይሉኛል። መጀመሪያ big deal አልመሰላቸውም። በኋላ CNN ሪፖርት አደረገ፣ ቢቢሲ ሪፖርት አደረገ። ምክንያቱም ከ background ኤም ስለሚያውቁት ማለት ነው። እና የኔ ምስልም አላቅም የሚል ነበር። ምክንያቱም እውነቱም አላቅም። ምክንያቱም completely ባላሰብኩት ሁኔታ ነው መንግስት ጥሪ ሲያደርግልኝ ወደዚህ ስራ የገባሁት። ስለዚህ እኔ በኋላ ምንድን ነው ያልኩት፣ ብዙ የ career ሰው አይደለሁም። አንዳንድ ሰዎች ልክ እንደ ቢዝነስ ከዚህ ቀጥዬ ይሄኛውን career path ወስዳለሁ፣ ከዚህ በኋላ ደግሞ ይሄን እናደርጋለሁ ብለው ፕላን የሚያደርጉ አሉ። አንዳንድ ሰዎች ደግሞ ህይወት ያመጣላቸውን የሚቀበሉና ያንን የሚሰሩ ሰዎች ናቸው። እና እኔ በብዛት ሁለተኛው አይነት ስራ የተሰጠኝ ይመስለኛል። እኔ ወስኜ ሳይሆን በተለይ በዚህ በመብት ጉዳይ፣ በፍትህ ጉዳይ፣ በሴቶች ጉዳይ ይሄ በቃ ለእኔ የተሰጠኝ ስራ ይመስለኛል። እሱን ደግሞ ደስ ብሎኝ ነው የምሰራው እና በጣም ደስተኛ ነኝ።
ደስ ይላል። የመጨረሻ ጥያቄ፣ ለሴት ልጆች፣ እንግዲህ ሁለት ሴት ልጅ ነው የወለዱት።
አዎ።
የኔ legacy ለነሱ ምንድን ነው? ምን ቢሆን ደስ ይለኛል ይላሉ?
እንግዲህ የኔ legacy of course እንግዲህ አንድ ጊዜ መቼ እንደሆነ አላውቅም፣ አንድ record መኖር አለበት ብዬ አስባለሁ ስለሰራሁት ስራ። ምክንያቱም ወደፊት የልጅ ልጆች ሲኖሩኝ ጉግል አድርገው ብቻ ሳይሆን ደግሞ እኔ ከምተው ማስታወሻ ማናት፣ ማን ነበረች አያታችን ወይ ቅድመ አያታችን ብለው እንዲያውቁ ፈልጋለሁ። እሱ ያስፈልጋል። ወደፊት እንግዲህ ጡረታ ሲወጣ፣ ጡረታ መቼ እንደሆነ አይታወቅም። ግን ዞሮ ዞሮ እኔ ለራሴ ልጆችም ይሁን ለሌሎች ወጣት ሴቶች ሁልጊዜ ሁለት መልእክት ነው የምሰጣቸው። አንዱ እዚህ ዓለም ላይ ስንኖር ጤና ሲኖረን፣ አንድ አይነት ደግሞ skill ወይ በትምህርትም ይሁን በተፈጥሮም ስናገኝ ለራሳችን ብቻ እንድንጠቀምበት አይደለም እና ሌሎች ደግሞ አነስ ያለ እድል የተሰጣቸው በህይወት ዓለም ደግሞ የተሻለ ለማድረግ ትልቅ መሆን የለበትም። አንዳንድ ጊዜ ትልቅ ነገር ለመስራት ስናስብ ነው ምንም ሳንሰራ የምንቀረው። ትንሽ ነገርም ቢሆን አስተዋጽኦ ማድረግ አለብኝ ብለው ራሳቸውን ማሳመን ያስፈልጋል። በተለይ ቅድም አንድ ነገር እየጠቀስሽ ነበር፣ ኒውዮርክ የሚኖሩ ሰዎች በጣም ስለ ራሳቸው ነው የሚያስቡት እንደዚህ ብለሻል። ትክክል ነው። ይሄ የ global ባህል እየሆነ ነው።
ልክ ነው።
እኔ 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 ነው። ለምን መልእክትም ለልጆች የሚሰጣቸው በቃ the sky the limit፣ እንዲህ ልትሆን ትችላላችሁ። ጥሩ ነው በአንድ በኩል፣ በሌላ በኩል ግን ከዚህ ከእኔ ከሚለው culture ወጣ ባለ ሁኔታ ልጆቻችንን ማሳደግ ብንችል ጥሩ ነው። ምክንያቱም ጥሩውን ነገር እንውሰድ ከዚህ፣ ነገር ግን ደግሞ ሁሉንም ነገር አንድ ላይ መውሰዱ ላይጠቅም ይችላል። ስለዚህ character build በማድረግ ጠለቅ ያለ ስብዕና ልጆች እንዲኖራቸው የእኛም ኃላፊነት ነው። እሱን መልእክት አስተላልፋለሁ። በሁለተኛ ደረጃ እኔን የሚፈትነኝ ነገር ስለሆነ ነው። ጥሩ ነገርም ስትሰሪ ደግሞ ብዙ ፈተና ያጋጥምሻል። ስለዚህ እኔ እኮ ጥሩ ነገር ለመስራት ነው የፈለኩት፣ ይሄ ሁሉ challenge ለምንድን ነው የሚመጣብኝ እላለሁ። ግን ትክክለኛ ጥያቄ አይደለም። ጥሩም ነገር ስትሰሪ ችግሮች ያጋጥሙሻል። ትልቁ ነገር በዛ ፈተና አልፈሽ ወደ አሰብሽበት ግብ ስትደርሺ አሸናፊ ትሆኛለሽ ና መሰናክል ለምን ይመጣብኛል ብሎ ማሰብ ትክክል አይደለም። ምክንያቱም የህይወት አካል ስለሆነ ለዚህም ዝግጁ እንዲሆኑ ነው እንግዲህ የምነግራቸው።
ያጠነክረናል። Character build ያሉት ነገር ነው። Thank you መቼስ በጣም አድርጌ አመሰግናለሁ።
Thank you.
ከዚህ የበለጠ እንደው መአት ሰዓት አብሬ ባሳልፍ ደስ ይለኛል። ብዙ የምማረው፣ ተመልካቾቻችን የሚማሩት ነገሮች ያለበት ቁም ነገር ያዘለ ቆይታ ነበርና በጣም አድርጌ አመሰግናለሁ።
በጣም አመሰግናለሁ። እኔም በጣም አመሰግናለሁ። በጣም ደስ ብሎኛል ይህን ውይይት ስላደረግን እና አንቺም ደግሞ የምትሰሪው ስራ በጣም ነው የማደንቀው። በተለይ ወጣቶች ብዙ ተከታዮች አሉሽ እና ብዙ መረጃ ትሰጫቸዋለሽ፣ ብዙ ታስተምሪያቸዋለሽ። ኢትዮጵያ መጥተሽ ደግሞ የበለጠ ስራ እንድትሰሪ ጋብዝሻለሁ።
Thank you, thank you, thank you። በጣም አመሰግናለሁ። እንግዲህ ክብርት መዓዛ፣ በጣም ደስ ብሎኛል ይህንን ቆይታ ከእርሶ ጋር ለማድረግ በመቻሌ። እንግዲህ ለአሜሪካን ሀገር የመጡበት ዓላማ የተቀደሰ ዓላማ፣ የልጆ graduation ዓላማ hopefully ሁሉ ነገር አልቆ ከልጆቹ ጋር ጥሩ ጊዜ አሳልፈው ወደ ሀገር የመመለስን መልካም መንገድ እመኝልዎታለሁ። So thank you፣ በጣም አድርጌ አመሰግናለሁ።
Thank you, thank you very much።
እንግዲህ ተመልካቾቻችን፣ ይህ እንግዲህ የ season ኣችን የመጨረሻ ፕሮግራም ነው። ከኛ ጋር ስለቆያችሁ በጣም አድርጌ አመሰግናችኋለሁ። እንግዲህ በሚቀጥለው season አዳዲስ ፕሮግራሞችን ይዘን ደግሞ እስከምንመጣ በደህና ቆዩ። ሰላም፣ እንዴት ናችሁ? ስድስተኛው Empower the Community Weekend ቅዳሜ August 20 በዋሽንግተን ዲሲ Convention Center ደመቅ ብሎ ይውላል። Career pavilion አለን፣ ስራ ለምትፈልጉ ሰዎች። Health pavilion አለን፣ screening፣ cooking ደግሞ የምናደርግበት፣ ለልጆች ቀኑን ሙሉ የሚዝናኑበት የሚጫወቱበት ቦታ ይኖራል። ለ small business ያዘጋጀነው ፕሮግራም አለ። ትልልቅ እንግዶችን panel discussion ላይ አቅርበን discuss የምናረጋቸው የምንወያይባቸው መድረኮች ይኖራሉ። Vendor ኦች ይኖራሉ። ስለዚህ እንዳያመልጣችሁ ከአሁኑኑ ቲኬት ግዙ። Website ኣችን ላይ አስቀድማችሁ ከገዛችሁ $20፣ በር ላይ $25፣ ልጆች ደግሞ ከ12 ዓመት በታች ላሉ በነፃ ነው። እንዳያመልጣችሁ ከአሁኑ register አድርጉ። Vend ማድረግ ለምትፈልጉ፣ ምርታችሁን ማስተዋወቅ ለምትፈልጉ ደግሞ salonb@empowercw.com በሚለው ብትልኩልን የተወሰኑ ቦታዎች ስላሉን በዛ ልናስተናግዳችሁ እንችላለን። እንዳያመልጣችሁ።